አዲስ ዓመት ሲገባ ወደ አዲስ season shift ስለምናደርግ ብዙ ነገሮች ይቀየራሉ። ሁል ጊዜ optimist ሆኖ Optimist መሆን፣ positive መሆን፣ ቀናና እቅድ አድርጎ ማቀድ ግድ ይላል።
ማቀድ አለብን።
አሁን ያለንበት condition ወቅት እንደ ሀገር ክረምት ነው። የመጀመሪያው እቅዶችን ስናቅድ ማቀድ ያለብን እቅዶቹን ተስፋ ይዘን ነው ማቀድ ያለብን። ምንም ተስፋ ያጣ ሰው ማቀድ አይችልም። ነገው የሚታየው ጨለማ ከሆነ፣ በቃ እንደዚሁ እንደሆነ ነው የሚቀጥለው የሚል ሰው ካለ እንትን ነውና ማናቸውም ነገሮች መንጋቱ አይቀርም፣ እየነጋ ነው። አራት pillar ኦች አሉ ብዬ አስባለሁ goal set በማድረግ ሂደት ውስጥ። የመጀመሪያው evaluation ነው፣ መለስ ብሎ ማየት ነው። ወደኋላ ተመልሶ ካላየ ሰው ወደፊት መራመድ አይችልም። የማንገመግመው፣ ግምገማ የሌለበት ህይወት እድገት የለበትም። ስለዚህ በእቅድ የመጀመሪያ ቦታ ላይ መጀመሪያ ወደኋላ መመለስ ነው። ምንድን ነው የያዘኝ ነገር? የስራ አቅጣጫና field መቀየር አለባቸው። ያ በሚሆንበት ጊዜ ለአዲሱ ዓመት ላይ ያለው መንፈሳቸው፣ energy ያቸው እየጨመረ ይመጣልና።
አንዲት ሽንቁር ያለች ቀዳዳ ያለበት ጆንያ ውስጥ ሆነ ጤፍ እየከተትክ evaluate የማታረግ ከሆነና ለምን ያ ጆንያ እንደማይሞላ የማታይ ከሆነ፣ ቀዳዳዋን ካላገኘ አንተ በጣም በ hard work ብቻ እያመንክ እዛ ጆንያ ውስጥ ብትሞላም የሚቀየር ነገር አይኖርም። ጤና ይስጥልን ውድ የኛ ቲቪ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየኛ ቲቪ ወደ እናንተ የሚቀርበው የስነ ስኬት ፕሮግራማችን ነው። እንደተለመደው በስነ ስኬት ፕሮግራማችን ህይወታችንን ስኬታማና ደስተኛ ስለምናደርግባቸው የተለያዩ ሀሳቦች ከትላልቅ ባለሙያዎች ጋር ውይይት እናደርጋለን። የዛሬ እንግዳ ዶክተር ጂ ይባላል። በተደጋጋሚ በስነ ስኬት ፕሮግራም እንደምታስታውሱት ትንታኔዎችና ማብራሪያዎች ለእናንተ እየሰጠ ነበር። እናንተም አድናቆታችሁና ምስጋናችሁን ስታቀርቡልን ነበር። ዛሬም አዲስ ዓመት እንደመሆኑ መጠን ከ goal setting ጋር በተገናኘ ልናወራ እዚህ ተገኝተናል። መቼም ሁላችንም አዲስ ዓመት ሲመጣ ከጳጉሜ ወር ላይ ወይም የመስከረም መጀመሪያ አካባቢ ላይ goal ኣችንን set አድርገን ሊሆን ይችላል። እኛ ከመስከረሙ አንድ ትንሽ አለፍ ብለን ያለ ነው። ዛሬም አልረፈደም በሚል ጉዳይ ነው goal set ለማድረግ ወይም ግባችንን ለማስቀመጥ ዛሬም አልረፈደም የሚለውን ነገር እና ቀደም ብላችሁ ጎላችሁን ያስቀመጣችሁም ደግሞ ጎላችሁን እንድታስታውሱ፣ ግባችሁን እንድታስታውሱ፣ እንዴት አድርጋችሁ አመቱ ሙሉ ከጎላችሁ ጋር አብራችሁ ለስኬታችሁ እንደምትተጉ ጥሩ ድንቅ የሆነ እውቀቱን ያካፍለናል። እዚህ ቢሮአችን ተገኝቷል። እንግዲህ ከዶክተር ጂ ጋር የምናደርገውን ቆይታ እስከ መጨረሻው ተከታተሉ። እናመሰግናለን። እሺ ዶክተር ጂ፣ እንግዲህ ቅድም ለተመልካቾች እንዳስተዋወቅኩት ይህንን ፕሮግራም እያቀረጽን ያለ ነው መስከረም አጋማሽ አካባቢ ላይ ነው። ስለዚህ አንዳንድ ሰዎች ግባቸውን ከመስከረም በፊት የአዲስ ዓመት ግባቸውን አስቀምጠዋል። አንዳንድ ሰዎች ደግሞ ግባቸውን ለማስቀመጥ ያው busy ስለሆኑ ወይ በተለያየ ምክንያት ስላላስቀመጡ ይዘገዩ ወይም ብሎም የሚያስቡ ሊኖሩ ይችላሉ እና ለሁለቱም አይነት group ሰዎች፣ even goal አዲስ ዓመት ሲመጣ ማስቀመጥም ልምድ ለሌላቸው ሰዎች፣ አንዳንድ ሰዎችም even አዲስ ዓመት ሲመጣ ብቻ አይደለም ጎል ማስቀመጥ ያለብን የሚሉ አሉ እና ይህንን ነገር የሚያጠራ ዛሬ ድንቅ የሆነ ውይይት እናደርጋለን ብዬ አስባለሁኝ። እኔም በጣም ጓጉቻለሁኝ ከአንተ ይህንን ሀሳብ ለመካፈል፣ ምክንያቱም ከአዲስ ዓመት በፊት ማግኖሊያ ሆቴል ላይ በ goal setting ትልቅ ሴሚናር አዘጋጅታችሁ ስልጠና ስትሰጡ እንደነበር አስታውሳለሁኝ። ያን ፕሮግራም ስላልተካፈልኩ ዛሬ እዛ ያመለጠኝንም የማዳምጥበት ነው የሚሆነው። እስቲ እንደ መጀመሪያ ጥያቄ አዲስ ዓመት ሲመጣ ግብ ማስቀመጥ እንዴት ታየዋለህ?
Yeah፣ ደስ ይላል። እንግዲህ ልክ ነው። ብዙ ጊዜ የሰዎች ተስፋ አመቱ መጀመሪያ ላይ ይጨምራል። በጣም ብዙ ሰዎች ይነሳሳሉ። በራሱ አዲስ አመት በመምጣቱ አዲስ ነገር በህይወቴ ይሆናል የሚለው የብዙ ሰዎች ተስፋ ይጨምራል። በእኛ ሀገር ብቻ ሳይሆን በተለያየ ክፍለ ዓለምም የሚኖሩ ሰዎች ልክ December ሲገባ ጀምሮ በጣም ትላልቅ እቅዶችን ከ January ጀምሮ ሊሰሩ የሚያስቡትን ነገሮች ያቅዳሉ። ትክክል ነው። አዲስ አመት ሲገባ ወደ አዲስ season shift ስለምናደርግ ብዙ ነገሮች ይቀየራሉ። በዛ አንዳንድ ሰዎች እንደዚህ ይላሉ፣ ምን ያስፈልጋል እቅድ ሁልጊዜ የህይወታችን ዘይቤ መሆን አለበት። ልክ ነው፣ የህይወት ዘይቤ መሆን አለበት። ነገር ግን አዲስ አመት ላይ ማቀድ ምንም ዋጋ የለውም የሚሉ ሰዎች አሉ። ግን ዋጋ አለው። ለምንድን ነው? አሁን ለምሳሌ ለመማር የሚያስብ ሰው ማቀድ የሚችለው ለአዲስ አመት ነው። አሁን አመቱ አጋማሽ ላይ የገባ ሰው already የመጀመሪያው የትምህርት season ስላለፈ ከሆነ shift ጋር አብሮ አያይዞ ነው የሚሄደው።
እንደምናውቀው የእኛም ሀገር እንትን ሰኔ አካባቢ ላይ በጀት ይዘጋል። ትላልቅ እቅዶችን፣ ከፍ ያሉ በጀቶችንም አጽድቆ ለአዲስ ስራ ሰው የሚነሳሳው ልክ season ኡ ሲቀየር ነው እና ከ season መቀየር ጋር ያሉት የጎል እቅዶች ጥሩ ናቸው ብዬ ነው የማስበው። ስለዚህ ምንድነው የመጀመሪያው የሰው ተስፋ መጨመሩ ነው። ተስፋው መጨመሩ በራሱ በሰው ውስጥ የሚፈጥረው ነገር አለ እና ባለፉት ዘመናት ያጣውን ነገር በአዲሱ ዓመት አገኘዋለሁ የሚለው ተስፋው ይጨምራል። ትላንት ሳይማር የጎደለና ያለፈ የሚለውን ነገር በአዲሱ ዓመት ሊያሳካው ሰው ይነሳሳል እና የሰው ተስፋ በዚህ ልክ አዲስ ዓመት ሲገባ አብሮ ይጨምራል። ያው እኔም ልክ 2013 አልፎ ወደ 2014 ሲሻገር በቃ 2014 የሆነ አንድ ትልቅ ነገር አሳካለሁ፣ ትልቅ ነገር ይዞልኝ ይመጣል አመቱ፣ በአመቱ ውስጥ ያለውን ነገር ደግሞ ለመካፈል ከኔ የሚጠበቅ ነገር አለ ብዬ አቅጄ እገባለሁ። 14ም ሲያልፍ 15 አሁን ስንገባ እኔ በትልቅ እንትን ነው እየተቀበልኩ ያለሁት። እና መቼም ምንም ይሁን ያሳለፍነው ያለፈው ዘመን፣ በተለይ እንደ ሀገርም እንደ ሕዝብም ያሳለፍንበት ነገር ምንም መልክ ገጽታ ይኖረው ሁል ጊዜ optimist ሆኖ
ማቀድ አለብን።
Optimist መሆን፣ positive መሆን፣ ቀናና እቅድ አድርጎ ማቀድ ግድ ይላል፣ ግድ ይላል።
በተለይ ሀገራችን ያለውን ሁኔታ ላይ ወደ በኋላ አንድ ማነሳል ጥያቄ ይኖራል። በዋናነት አሁን እንዲነሳ የፈለግኩት ጥሩ አድርገን ያብራራኸው አዲስ ዓመት ሲመጣ አሁን አንተ ያልከውን እንደተረዳሁት ከሆነ ማቀድ ጥሩ እድል ነው፣ ለማቀድ ፕላን ለማድረግ ጥሩ አጋጣሚ ነው። በተለይ አንዳንድ አመታዊ annual የሆኑ ነገሮቻችንን ለማቀድ የዚህ ዓመቱ መጀመሪያ ላይ መሆኑ አሪፍ ነው። ግን በተለያዩ ጉዳዮች ላይ አመቱን ሙሉ እያቀድን ነው መቆየት ያለብን። አዲስ ዓመት እንዲመጣ ልንጠብቅ አይገባም የሚለው ሁለቱንም ሀሳብ የሚያስታርቅ ነው። የዛሬው ዓላማችን it's not too late እያለን ነው እያለን ያለነው። Late አይደለም ለማቀድ፣ late አለን። ስለዚህ ሁለቱንም ሀሳብ አጣምረን ነው የምናወራው። አዲስ ዓመት ሲመጣ ማቀድም ጥሩ የሚመከር ነገር ነው። እንዳልከው ተስፋችንም ከፍ ስለሚል ብዙ ብዙ ነገሮች በአዲስ ዓመት ስለሆነ የሚጀመሩት፣ የመንግስትም በጀት የሚይዘው ምን የሚለውም አዲስ ዓመት ላይ ስለሆነ ጥሩ ሀሳብ ነው። እንደገና ደግሞ በአመቱ መካከል ላይም በተለያዩ ጉዳዮች ማቀድ ካለብን late አይደለንም ለማለት ነው።
ልክ ነው። Specially አሁን ያለነው የወሩ መጀመሪያ መስከረም ነው።
መስከረም ላይ።
መስከረም ላይ ሆነን ያው ትምህርት ቤት ለመማርም የሚያቅድ ሰው late acceptance አለ። ምንም ቶሎ አደራጅቶ እንትኑን ካቀደ እንትን ይላል። ስለዚህ አልረፈደም አሁን ለማቀድ። አዎ።
ስለዚህ እንዴት እናቅዳለን የሚለውን እንመጣለን። ግን ከዛ በፊት አንድ እንደው ቅድም ጀመር አርጋት የነበረችዋን ሀሳብ በደንብ address ብናረጋት አሪፍ ነው። አንዳንድ ጊዜ ሁሉ ነገር ሲበለሻሽ፣ ሁሉ ነገር ከቁጥጥር ውጪ ሲሆን እንደ አዲስ ለማቀድ ገቱን ታጣለህ እና ሀገራችንን አንተ አሁን እንደ አንድ ሃይማኖት መሪም፣ እንደ motivational speaker፣ እንደ skill trainer ም አሁን ያለንበት በጣም ብዙ ተስፋ የሚያስቆርጡ ነገሮች አሉ። ኢኮኖሚው በጣም ደቋል። በጣም ብዙ አስጨናቂ ነገሮች አሉ እና በእንደዚህ አይነት ሁኔታ ውስጥ ሆኖ እንግዲህ ልናቅድ ነው እያሰብን ያለ ነው። እቅድ ግብ እንዴት ይቀመጣል ነው። በጣም በማይመች ሁኔታ ውስጥ ሆኖስ ስለማቀድ እንዴት ነው? ቅድም positive ስለመሆን፣ optimist ስለመሆን እያወራን ነበርና ሀገራችን ላይ ያለውን ነገር እንዴት ነው የምታየው አንተ እንደ አማኝ? የሚቀየር ይመስላል? እነማን መቀየርስ አለባቸው? እንደ መሪም፣ እንደ ተለያየ የህብረተሰብ ክፍል፣ እንደ ግለ እንደ ዜጋም እንዴት ነው ልናየው? Perspective ኣችን ምንድን ነው መምሰል ያለበት?
አዎ፣ የመጀመሪያው ነገር I think ማሰብ ያለብን ነገር እኔ ምንድን ነው የምለው አጠቃላይ ህይወት life is like season፣ እንደ season ነው፣ እንደ ወቅት ነው። ህይወት እንደ ወቅት ነው። ይህንን ካላወቅን መርህ ነው ራሱ፣ ህይወት እንደ ወቅት ነው። በወቅቶች ውስጥ የሚፈራረቁ ነገሮች አሉ። ህይወት እንደ ወቅት ስለሆነ በአንድ በግለሰብም ይሁን በድርጅትም ላይ ይሁን በሀገርም ላይ ይሁን እነኚህ ወቅቶች መፈራረቃቸው አይቀርም። ምን ማለት ነው? እንግዲህ አራት ወቅቶች አሉ። ነገር ግን አራቱን ወቅቶች እንተውና በ major ሁለት ወቅቶች እንለያቸው። አሁን እየጎሉ ያሉት በዓለም አቀፍ ደረጃም ሁለቱ ወቅቶች ስለሆኑ ማለት ነው። የበጋና የክረምት ወቅቶች አሉ። ምንድነው እነዚህ ከ life ጋር በቀጥታ ይገናኛሉ። መጽሐፍ ቅዱስም ሲናገር መዝራትና ማጨድ አያቋርጡም፣ ክረምትና በጋ አያቋርጡም እንደዚህ ይላል። ቀንና ሌሊት አያቋርጡም ይላል። እና እነኚህ ሲቀመጡ ዝም ብሎ የሆነች ነገር ለመናገር የተቀመጡ ነገሮች ሳይሆን ለሕይወታችን መርህ እንዲሆኑ የተቀመጡ መርሆች ናቸው። አሁን እንደተባለው አገራችን ያለችበት ሁኔታ በወቅት ደረጃ ካየነው ክረምት ውስጥ ነው ያለችው። ክረምት ማለት አስጨናቂ ጊዜ ነው፣ አስቸጋሪ ጊዜ ነው። ብዙ ፀሐይ አታይም፣ ጭጋግ ነው።
ብዙ ነገሮች ይጨላልማሉ። ይሄ ማለት ግን አበቃ ማለት አይደለም። ክረምት ውስጥ ያለ ሰው በጋ እንደሚመጣ ካላወቀ፣ የዛ እውቀት ከሌለው ተስፋ ሊቆርጥ ይችላል። በቃ ነገሩ ሁሉ ክረምት እየሆነ ነው የሚያልቀው፣ እየጠፋ ነው የሚያልቀው፣ ሁሉ ነገር ጨለማ እየሆነ ነው የሚያልቅ የሚል ግንዛቤ ሊወስድ ይችላል። ግን እንደዛ አይደለም። እኛም እንደ ግለሰብም ክረምት ውስጥ ልንሆን እንችላለን። ምናልባት በ2014 ጥሩ summer ላይ ሆነን፣ በ2013 summer ላይ ሆነን 2014ን ስንጀምረው ክረምት ሆኖብን ሊሆን ይችላል። By the way ከሀገራችን ሁኔታ አንጻር በደንብ ተመልሰን እናየዋለን። ግን በዓለም አቀፍ ደረጃ ያለፉትን ጊዜ ዘመናት ስናይ ለዓለም የክረምት ወቅቶች ነበሩ። ከኮቪድ መምጣት ጋራ፣ ከኢኮኖሚ መቀዛቀዝ ጋራ እንደገና ነገሮች እየጨመሩ እየተወሳሰቡ ነው የሄዱት። አሁን የ war ንና የጦርነትን ጉዳይ ስናነሳ በጣም የሚገርመው ነገር የሩሲያና የዩክሬን ጦርነት፣ እነዚህም ስናነሳ የፈጠሩት በዓለም አቀፍ ደረጃ በጣም የፈጠሩት ትልቅ ጫና አለ። ትልቅ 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 ጫና አለ እና ይህንን በምናይበት ጊዜ አሁን ያለንበት condition ወቅት እንደ ሀገር ክረምት ነው። By the way በህይወት ውስጥ በ process ውስጥ ነው የምናልፈው። ክረምት ውስጥ ያለ ሰው ወዲያው ክረምቱን አጥፍቶ በጋውን ላይ ማምጣት አይችልም። እኛ calendar በመግለጥ January ን ማምጣት አንችልም። Calendar በመግለጥ መስከረምን ማምጣት አንችልም። መስከረም ተስፋ ይዞ መጥቷል። አንዳንድ ሰዎች ግልጥ ግልጥ ያርገን አንገባበትም።
ግልጥ ግልጥ ወደ January
Process ውስጥ ነው ያለነው። ሁሉ በዚህ process ውስጥ አለን። ምክንያቱም ዊ ካንት ሄልፕ ኢት። አንዳንድ ነገር በህይወት የሚመጡብን በሀገራችን ላይ የመጣውን ነገር ዊ ካንት ሄልፕ ኢት ብቻ ማንም trigger ያድርገው በምንም ነገር ይምጣ ክረምት ውስጥ ነው ያለነው። ኢኮኖሚውም የምናየው global ም የተያያዘ ነው። በአገር ውስጥም ያሉት ነገሮች የተያያዙ ናቸው። አሁን እኛ ምንድን ነው focus የምናደርገው? ችግሮቹ እንዳሉ ሆኖ መፍትሄው ግን ምንድን ነው ነው እንዴት አድርገን አሁን ባለንበት ሁኔታና ወቅት ከዚህ ሁኔታ ከክረምቱን እናልፈዋለን ነው። አሁን already እኔ ንጋቱ እየመጣ ነው ብዬ አስባለሁ። ሀገራችንን ሳስብ አንዱ በእንደዚህ አይነት አስጨናቂ ሁኔታ ውስጥ achievement አለን ስናየው እንደ ሀገር የምንኮራበት ነገር አለ። Achievement ኣችንን ያው ግድ ማጉላት አለብን። ድላችንንም እያጎላን ይህንን balance የሚያደርግልን ነገር አለ። እንደዚሁ አስጨናቂ ሁኔታ ውስጥ የውጭም የውስጥም pressure ባለበት ሁኔታ ሶስተኛውን የህዳሴ ግድብ ሙሌት ያደረግንበት ሁኔታ ነው ያለው። ይሄ ትልቅ ተስፋ ነው። ማለት ትላንት ይቆራረጡ የነበሩ መብራቶች አሁን ጥሩ የሆኑ ነው። ተስፋው ይታየኛል። ብዙ የሚሰሩ ነገሮችም ቢኖሩም እንኳን at least አሁን ወደማይቀረው ወደማይታጠፈው ከፍታ እየመጣን ነው ነው የምለው እኔ። እና እንግዲህ ምንድን ነው በእንደዚህ አይነት ሁኔታ ውስጥ ስንሆን ከዚህ ከእቅድም ጋር እያያዝን አይደለም የምናወራው። የመጀመሪያው ከተስፋ ነው የሚጀምረው። ተስፋ የሌለው ሰው፣ ተስፋ ያልሰነቀ ሰው ወደሚቀጥለው ምዕራፍ ሊገባ አይችልም። እንግዲህ በክረምት ውስጥ ሆኖ በጋ እንደሚመጣ ተስፋ ያደረጉ ሰዎች ናቸው የክረምቱን ብርድ ተቋቁሞ ማለፍ የሚችሉት። ራሱ psychologically አይምሯችን ይዘጋጃል። አቅምና ጉልበት የምናገኘው ተስፋ ስንይዝ ነው። እና በእናትና በሀገር ተስፋ አይቆረጥም ይባላል። እና በዚህ አጋጣሚ ምናልባት ይህንን ድምፅ እየሰሙ ያሉ ሰዎች በዚህ በስነ ስኬት ፕሮግራም ብዙ ጊዜ የምናነሳቸው issue ዎች ትውልዱ ምልከታው እንዲስተካከልና ወደ ተሻለ ነገ፣ ወደ አማረ ነገ፣ ወደ በለጸገ ነገ እንዲሄድ ነው። ስለዚህ ሲያቅድም መጀመሪያ ከተስፋ መጀመር አለበት። እንዳለ እንደ 2014 አይሆንም፣ የጎደለኝ ነገር አሟልቼ ከ2014 በበለጠ በላቀ ሁኔታ በ2015 ውጤታማ ሆናለሁ በሚል መንፈስ፣ ያንን ተስፋ በያዘ መንፈስ ሰዎች ማቀድ አለባቸው። እንደተባለው ደግሞ ጥሩ ነው። የኛ summer የሚገባው መስከረም ላይ ነው ራሱ። አየህ፣ ክረምቱ አልቆ መስከረም ላይ ነው የሚገባው። መስከረም ሲገባ ተስፋችንን የሚያለመልሙ ተፈጥሯዊ ነገሮች ሁሉ እናያለን። ይሄ አደይ አበባ እናያለን፣ ልምላሜ እናያለን፣ ምን እናያለን። እና ስለዚህ ምንድን ነው የመጀመሪያው እቅዶችን ስናቅድ ማቀድ ያለብን እቅዶቹን ተስፋ ይዘን ነው ማቀድ ያለብን። ምንም ተስፋ ያጣ ሰው ማቀድ አይችልም። ነገው የሚታየው ጨለማ ከሆነ በቃ እንደዚሁ እንደሆነ ነው የሚቀጥለው የሚል ሰው ካለ እንትን ነውና ማናቸውም ነገሮች መንጋቱ አይቀርም፣ እየነጋ ነው። ከ summer መምጣቱ አይቀርም። ይሄ ነው። እንደው በአጋጣሚው ደግሞ ከዛ ጋር አያይዤ ምን ብዬ መናገር ፈልጎ አንዳንድ ጊዜ አንዳንድ ሰው ደግሞ summer ውስጥም ሲሆን ክረምት እንደሚመጣ አያውቅምና ለክረምት አይዘጋጅም። ይሄ ሁለቱንም የምናደርግበት ነው። አሁን ክረምት ውስጥ ያለ ሰው ይነጋል። በቃ ጨለማ ውስጥ ያለ ሰው መንጋቱ እንደመሸ አይቀርም፣ ሌሊቱ ይነጋል።
ይነጋል።
አዎ።
መዘጋጀት ነው የሚሻለው።
በቃ መዘጋጀት ነው የሚሻለው። ይነጋል። ለሚነጋው ነገ ምንድን ነው ማድረግ ያለብኝ? እንደገና ደግሞ ነገን የማነጋው እኔ ነኝ። በትዕግስት በመጠባበቅ አቅሜን በማዘጋጀት ነው። ከዛ summer ኡ ሲመጣ ደግሞ summer ኡም ላይ ደግሞ አለመዘናጋት ነው። ብዙ ሰዎች summer ላይ ይዘናጋሉ። ክረምት የሚመጣ አይመስላቸውም summer ውስጥ ያሉ ሰዎች ማለት ነው።
እንደ ገብረ ጉንዳን መጽሐፍ ቅዱስም ሲናገር ገብረ ጉንዳን ምግባቸውን በበጋ ያዘጋጃሉ ይላል። ክረምቱ ሲመጣ፣ ዶፉ ሲመጣ ያዘጋጁትን ምግብ ምሽጋቸው ውስጥ ሆኖ ይበላሉ። ክረምቱ ሳይሰማቸው አልፈው ብቅ ሲሉ already በጋው መጥቷል። ልክ እንደዛ ነው። Summer ውስጥም ያለ ሰው መዘጋጀት አለበት። Summer ም ሲሆን ብዙ አለመዝናናት ነው። መዝናናት ጥሩ ነው ማለት ነው። ግን summer ላይ ያለ ሰው ክረምት እንደሚመጣ
ወቅቱን conscious መሆን አለብን።
Conscious ነው። ለዚህ ነው life is like season፣ እንደ season ነው። ህይወት እንደ season ነው። ክረምትና በጋ ይፈራረቃሉ። ዛሬ በጣም ቢዝነሱ የተሳካለት ሰው፣ ጥሩ ደረጃ ላይ ያለ ሰው፣ በጣም እንትን ያለ ሰው፣ በደስታ ውስጥ ያለ ሰው ነገ ለሚመጣው ክረምት ዛሬ ላይ ዝግጅት ማድረግ አለበት። እንግዲህ በዚህ በኮቪድ ውስጥ ያየነው አንድ ትልቁ ችግር በጣም successful የሆኑ ትላልቅ ቢዝነሶች ድንገት በመጣው በዚህ ነገር collapse አድርገዋል። ነገር ግን ቀድሞ ይሄ backup plan ያላቸውና ዝግጅት ያላቸው company ዎች ግን ይህንን ችግር shutdown ኑን ሁሉን ነገር ተቋቁሞ ማለፍ ችለዋል። እና ስለዚህ ምልከታችን ያ ነው መሆን ያለበት። በተለይ ያው እንጋራለን፣ ሁላችንም እንደ ሀገር በምጥና በመቃተት ውስጥ አለን፣ በችግር ውስጥ አለን፣ በጦርነት ውስጥ አለን። ግን እንደመሸ አይቀርም ሌሊቱ የሚል መልእክት ነው።
ይነጋል በጣም አሪፍ ድንቅ መልእክት ነው። By the way ከአንተ ጋር ሰውን ስናወራ አንድ የማስተውለው አንድ ነገር በጣም optimistic ነህ። ነገሮች bright ሆኖ ነው የሚታዩ። በተለይ አሁን ቅድም እንደገለጽከው ያመጣው ችግር የኛ ሀገር ወይም የአንድ ፓርቲ ወይም የአንድ ግለሰብ ብቻ አይደለም። እንደ ዓለምም የዩክሬን እና የራሻ ጦርነት ብቻ ብዙ ህይወቶችን አናግቷል። ከዛም በፊት ኮሮና ብዙ ነገር አድርጓል እንደ ዓለም። እንደ ሀገርም ደግሞ ምንም አይነት አስጨናቂና አስቸጋሪ ጊዜ ውስጥ ብንኖርም መንግስታችን በዚህ በቅድም እንዳነሳው በህዳሴ ግድብና በአንዳንድ ጉዳዮች ላይ በቃ የሚያኮራን እንደ ህዝብ፣ እንደ ኢትዮጵያዊ በሀሳብ ልንለያይ እንችላለን፣ ግን እንደ ህዝብ የሚያኮራን ነገር ነው እየተደረገ ያለውና ይህንን እንዳስተውል ነው የምታደርገኝ ብዙ ጊዜ። በጣም ነው የማመሰግነው። እዚህ ላይ አንዲት ነገር መጨመር የምፈልገው ያው ለማቀድ ትክክለኛና ምቹ ሁኔታ የምንለው ነገሮች ተስፋ ሰጪ ሲሆኑ እንዳልሆነ አሁን አንተ ከተናገርከው እንትን ብያለሁኝ። Proactive የሚለው የ The Seven Habits of Highly Effective People የሚለውን የስቲቨን አር ኮቪ መጽሐፍ የመጀመሪያው part ላይ ያለ እንትን አንደኛው habit proactive መሆን ነው። እና በማይመች ሁኔታ ውስጥ ሁሉ ነገር አከተመለት አለቀ በተባለ ሰዓት ተስፋ ሰንቀህ ነው goal set የምታደርገው። እና ምናልባት በዚህ አጋጣሚ ይህንን የምናነሳው ዛሬ ላይ ሆኖ ግብ ለማቀድ ህይወታችን ላይ ብዙ የተበለሻሹ ነገሮች የማይስተካከሉ መስለው ያለቀላቸው የመሰሉ ነገሮችም ላይ ብንሆን ለማቀድ ብቁ ነን እና በቂም ነው የሚለውን ነገር ነው stress ለማድረግ። የተመቻቸው ሁኔታ የግድ መኖሩን አይደለም። የተመቻቸው ሁኔታ እኛ ነን የምንፈጥረው። በተበለሻሸ ሰዓትም ላይ ሆነን ቁጭ ብለን እቅድ ማቀድ፣ ከዛ ወጥተን ወደሚፈልገው ደረጃ ለመሄድ የራሳችንን ግብ ለማስቀመጥ ገቱ ሊኖረን ሞራሉ ሊኖረን ይገባል የሚለው ነው። ሀገራችንም አሁን ካለችበት ሁኔታ በጣም ብዙ ተስፋ የሚያስቆርጡ ነገሮች ቢኖሩም ተስፋ የሚሰጡ ነገሮችም እንደዚህ አሁን ቅድም አንተ እንዳነሳውም ስላሉ even ባይኖሩም ግን ቁጭ ብለን ለማቀድ አስፈላጊ ነው። እንዲህ አይነት ሁኔታ ውስጥ መሆናችን እንዳናቅድ ሳይሆን ለዛም በጣም ማቀድ ያለብን እንደዚህ አይነት ሁኔታ ውስጥ ስንሆን ነው የሚል ነገር ይመስለኛል። Stress ማድረግ
የሚደንቅህ እንዲያውም እዚህ ላይ ስለ proactive ስትናገር ሁለት አይነት reaction አለ። ብዙ reaction ኖች አሉ፣ ግን እነኚህ major የሚባሉት proactive እና reactive ነው። ምንድን ነው ይሄ proactive የሚባለው? ቀድሞ ማቀድ ማለት ነው። ነገ ሊመጣ የሚችለውን ነገር predict አድርጎ ቀድሞ ማቀድ ነው። አሁን ለምሳሌ በጣም ፈጣሪን ብናየው proactive ነው። ቀድሞ የማቀድ ፕላን አለው። በፍጥረት ታሪክ ውስጥ የተሰሩትን ነገሮች ሁሉ ስናይ የሰው ልጅ ከመምጣቱ በፊት ለሰው ልጅ የሚያስፈልገውን ነገር ነው ያቀደው። ስለዚህ የሰው ልጅ ሲመጣ ምንም already በሞላ ነገር ውስጥ ነው የገባው። እንደዚህ የሚያቅዱ ሰዎች ስኬታማ ናቸው። ብዙ ጊዜ ክረምት ውስጥ ሆነን ለበጋ ማቀድ፣ በጋ ውስጥም ስንሆን ደግሞ ክረምት እንደሚመጣ አስበን ማቀድ ማለት ነው። ቀድሞ ማቀድ የሚለውን ይወስዳል። ብዙ ጊዜ ምንድነው እሳት እንደማጥፋት የሆነ ችግር ሲመጣ ነው ለእቅድ የምንሯሯጠው። ምንድነው የት ጋር ነው ችግሬ ምናምን ነው። ግን ቀድሞ ማቀድ ምንም ይሁን ክረምት ውስጥም ቢሆን ቀድመን ማቀድ፣ በጋም ውስጥ ስንሆን ለክረምት ማቀድ፣ ክረምት ውስጥም ስንሆን እንደሚነጋ እያሰብን በዛ ተስፋ ተሞልተን ማቀድ የሚለውን ይወስዳል። Reactive ማለት አንድ ነገር ከሆነ በኋላ የምንሰጠው response ነው። ለምሳሌ እዚህ ቁጭ ብለን እኛ ስንወያይ እሳት አደጋ ትዝ አይለንም ምለው፣ ግን እሳት ሲነሳ ነው ተሯሩጠን፣ ያ reactive ነው። እሳት ለማጥፋት በሰላም ጊዜ ግን ምንድነው አንዳንድ ሰዎች ምን ያደርጋሉ?
ለመዘጋጀት።
In case የለም እኮ የእሳት ነገር ምን አሁን ምን ያስፈልጋል? Fire extinguisher፣ ይሄ ምንድነው እሳት የሚያጠፋውን ነገር በእያንዳንዱ building ላይ ምናምን ያደርጋሉ። ለምን? In case ቢመጣ ይሄ proactive ነው፣ ቀድሞ ማቀድ ማለት ነው። እና ቀድሞ የሚያቅዱ ሰዎች ሁልጊዜ successful ናቸው። እና
የማይመቹ ሁኔታዎች እንዳናቅድ ሳይሆን ለዛውም እንድናቅድ
ያደርጉናል ማለት ነው።
ቅድም እንደው ስለ መንፈሳዊ ነገር ስታነሳ ዘፍጥረት ምዕራፍ 1 ላይ እግዚአብሔር በምን ሁኔታ ላይ ወደ ስራ እንደጀመረ ስታይ ምድር ባዶ ነበረች፣ ጨለማ ነበረ የሚለው አይደል? ቅርጽም የላት void የነበረች ነገር ላይ ነው። እና እንደዚህ አይነት የማይመች ሁኔታ ውስጥ ከሆነ አሁን ለማቀድ ምቹ ሰዓት ነው። ለዛውም እንዳናቅድ ልባችንን የሚያወርድን ነገር አይደለም ነው bottom line ነው አይደል? እስቲ አሁን ወደ አንተ ልመለስና አንድ መሰረታዊ ነገር፣ አሁን ወደ ዋናው ነገር እየገባን ነው። እቅድ የሚጀምረው ወይም goal set ማድረግ የሚጀምረው እንዴት ነው ከሚለው እንምጣ።
እንግዲህ ምንድን ነው የመጀመሪያ የምናነሳው goal set በማድረግ እንትን ውስጥ ሂደት ውስጥ መጀመሪያ የሚቀድመው ነገር አራት pillar ኦች አሉ ብዬ አስባለሁ። Goal set በማድረግ ሂደት ውስጥ የመጀመሪያው evaluation ነው፣ መለስ ብሎ ማየት ነው። ወደኋላ ተመልሶ ካላየ ሰው ወደፊት መራመድ አይችልም እና ወደኋላ መመለስ ነው፣ ወደኋላ ተመልሶ ማየት ነው። ስለ ተስፋ አይተናል። ተስፋ መሰነቁ ጥሩ ነው። በአዲሱ ዓመት አዲስ ነገር ይሆናል። የሚሆነው አዲስ ነገር ደግሞ የኔ involvement አለበት እና እቅድ ማቀድ በጣም ትልቅ ነገር ነው። በማቅደው እቅድ ነው ውጤት የማመጣው እንጂ ተስፋው ብቻ በራሱ hope ማድረግ ብቻ hope ብቻውን የሚያመጣልኝ ነገር የለም። ስለዚህ አቅዳለሁ እና by the way ይሄንን የመጀመሪያ evaluation ከመናገር በፊት ለምንድን ነው እቅድ ማቀድ የሚያስፈልግበት ምክንያቱ what is reason? ምክንያቱም ዝም ብዬም እየኖርኩ እየኖርኩ ነው ይላል ሰው። አንዳንድ ጊዜ የምለው እየኖርኩ ነው ይላል። እቅድ የሌለበት ህይወት progressive አይደለም፣ አዳጊ አይደለም፣ ባለበት ነው የሚረግጠው እና የመጨረሻ ላይ ደግሞ ጸጸት ነው የሚያመጣው። ብዙ የተቃጠሉ ዘመኖችን ያለፈውን ዘመን እያሰበ ሰው የሚጸጸትበት ሁኔታ ውስጥ ነው የሚገባው። እያቀዱ የሚንቀሳቀሱ ሰዎች አንደኛ የሚያድግ ህይወት ውስጥ ነው የሚገቡት፣ progressive life ውስጥ ይገባሉ። ሁለተኛ እቅድ ማቀድ ስኬታማ እንዲሆን ያደርገዋል ሰው። ምክንያቱም በጥበብ በተሞላበት እቅድ ነው ውጤት የሚመጣው። የምንፈልገውን ውጤት ከማምጣታችን በፊት ከዛ ውጤት በፊት የሆኑ እቅዶች መኖር አለባቸው። በጥበብ በተሞላበት እቅድ ነው ያን ውጤት የምናመጣው። ሶስተኛና በጣም important የሆነው ነገር አንድ ሰው ማቀድ ያለበት፣ በእቅድ ህይወቱን መምራት ያለበት፣ እቅዱ እራሱ በሰውየው ህይወት ላይ የሚፈጥረው የስኬት ልምድ አለ፣ habit አለ። ለምሳሌ እርግጠኛ ነኝ አንተ ስትወጣ ዛሬ የዛሬውን ፕሮግራም አቅደሃል። ጠዋት በስንት ሰዓት እንደምትነሳ፣ ልጅህን ትምህርት ቤት አደረስክ። ከዛ በኋላ እዚህ ጋራ almost 3 ሰዓት መገኘት አለብን ቁጭ ብለን ይሄንን interview ለማድረግ አቅደህ ነው የመጣኸው። ከዚህ በኋላ የሚቀጥለው ፕሮግራም እቅድ አለ። ይሄ habit ሆኗል። በዚህ በእቅድ habit ውስጥ የገባ ሰው ህይወቱ successful ነው። Already የ success ን habit develop አድርጓል ማለት ነው። Achieve ከሚያደርገው ነገር በላይ already ሰውየው በዚህ frame ውስጥ ከገባ የ day to day activity ውን፣ የ week activity ውን፣ የ monthly activity ውን፣ የእያንዳንዱን activity ውን እንቅስቃሴውን አቅዶ ስለሚገባ ሰውየው በስኬታማነት habit ውስጥ ገብቷል ማለት ነው። ስኬት habit የ habit ውጤት አይደለም። ለውድቀት የሚዳርጉንም habit ኦች ናቸው፣ ለስኬትም የሚዳርጉን ምኖች ናቸው? Habit ኦች ናቸው። ስለዚህ እነዚህ major ነገሮች አለው። ህይወታችን progressive እንዲሆን፣ አዳጊ እንዲሆን፣ ከአንድ ነጥብ ወደሚቀጥለው፣ ከ point of destination ወደ point of departure ወደ ሆነ ለውጥ ከፍ ወደሚል፣ ከ point of departure ወደ point of destination፣ ከሆነ destiny ከሆነ departure point ተነስተን ወደ destiny ያችን ለመሄድ እቅዶች ያስፈልጋሉ። ስለዚህ progress አለው ማለት ነው። ሁለተኛው የምናሳካቸው በየወሩ በየመሃሉ የምናሳካቸው እንትኖች አሉ ማለት ነው፣ ውጤቶች አሉ ማለት ነው። ሶስተኛው ደግሞ እኛ ላይ develop የሚደረግ habit አለ። መጻፍ ሁሉን ነገር እቅድ ውስጥ በጣም ትልቁ role የሚጫወተው ጽሁፍ ነው። በእቅድ ማስቀመጥ፣ የዛሬውን task በጽሁፍ መጻፍ ማለት ነው። ይሄንን ጥሩ ነገር ይፈጥርልናል እቅድ ማለት ነው። ይሄንን ጥሩ እቅድ ከፈጠረልን የመጀመሪያው አንተ የጠየከኝ ነገር ሰው ለማቀድ መጀመሪያ ማድረግ ያለበት ነገር ምንድን ነው ነው። መጀመሪያ ማድረግ ያለበት ያለፈውን ዘመን መለስ ብሎ መገምገም ነው። እኔ በግምገማ አምናለሁ። ብዙ ችግሮቼንና ስህተቶቼን ያየሁት መለስ ብዬ ሳይ ነው። መለስ ብዬ ሳይ ነው። ብዙ ሰው የሰራውን ስራ መለስ ብሎ ለማየት ስላልታደለ፣ ስለማያይ፣ ዝም ብሎ በሆነ ነገር ላይ የሆነ ነገር ስለሚያቅድ እቅዱ ብዙ ጊዜ ስኬታማ አይሆንም። እቅዱ ስኬታማ እንዲሆን መጀመሪያ evaluation ይቀድማል። Evaluate ማድረግ ነው፣ ኦዲት ማድረግ ነው። አይደለም እንዴ? የዓመቱ መጨረሻ ላይ ኦዲት እናደርጋለን። ፋይናንሳችንን በትክክል ተጠቅመናል ወይ? የሰው ኃይላችንን በትክክል ተጠቅመናል ወይ? ለድርጅት ከሆነ ለምሳሌ፣ ለቤተሰብም እንደዛው ነው። ለሀገርም ቢሆን እንደዛው ነው። ሀገራችን ባለፈችበት መንገድ እንዴት ነው ሄደችው? ምንድን ነበረ ድካማችን? ምንድን ነበረ እንትናችን? እንግዲህ ትላልቅ መሪዎችም እንደሱ አይነቱን ነገሮች evaluate ማድረግ አለብን።
የማንገመግመው ግምገማ የሌለበት ህይወት እድገት የለበትም። ስለዚህ በእቅድ የመጀመሪያ ቦታ ላይ መጀመሪያ ወደኋላ መመለስ ነው። ምንድን ነው የያዘኝ ነገር ምንድን ነው? By the way potentially እኮ ማንም ሰው አቅሙ ጉልበቱ አሉ። ምናልባት ዛሬ ቁጭ ብለው የሚሰሙን ሰዎች ራሱ አቅም አላቸው፣ ጉልበት አላቸው። ያንን አቅም አውጥቶ ተጠቅሞ ውጤታማ መሆኑን የገደበው ነገር የእቅድን በትክክል ያለማቀድ ጉዳይ እንጂ ማንም ሰው በትክክለኛ ጥበብ በተሞላበት መንገድ እቅዱን አቅዶ የሚንቀሳቀስ ከሆነ የሚፈልገውን ውጤት በሚፈልገው ጊዜና ሰዓት ማሳካት ይችላል። ስለዚህ እኔ አሁን ለራሴ wish የማደርገው እዚህ ቁጭ ብዬ ስናገር ማለት ነው፣ ለሚሰሙንም ሰዎች wish የማደርገው ይሄ 2015 እንደው idle አመት እንዳይሆንብን ውጤታማ አመት እንዲሆን፣ ስኬታማ አመት እንዲሆንና በዛ አመቱ ስኬታማ እንድንሆን ከምንድን ነው የምንጀምረው ህይወትን ካለን ከኦዲት እንጀምራለን፣ ከ evaluation እንጀምራለን። ያለፈውን ዘመን መለስ ብሎ ማየት፣ መገምገም እና ንስሐ እለዋለሁ እኔ። ከንስሐ ይጀመራል። ምንድን ነው አቅሜን የገደበው ነገር? ምን error ሰርቻለሁ? ንስሐ ማለት by the way ኑዛዜ አይደለም። ይሄንን አደረግኩ ብሎ ማልቀስ አይደለም። ንስሐ ማለት አቅጣጫ መቀየር ነው። ትናንት ውጤት Repent ማለት ነው።
Repent ማድረግ።
አዎ፣ እንደገና መመለስ ማለት ነው። በቃ ትርጉሙን ስንወስደው መመለስ ማለት ነው። መመለስ ማለት ትላንት ያላዋጣኝን ጎዳናና መንገድ ማቆም አለብኝ። ትላንት ያላዋጣኝንና ውጤታማ ያላረገኝን relationship ኦች፣ ግንኙነቶች መቀየር አለብኝ እና ተመሳሳይ ነገር በማድረግ ተመሳሳይ ውጤት ማግኘት አልችልም። ስለዚህ average ያደረገኝ ወደኋላ ያስቀረኝ ነገር ምንድን ነው ብዬ ማየት መቻል አለብኝ። እና ብዙ ጊዜ እንደው ዝም ብለን በጥልቀትም በምንም ስናነሳ ብዙ ሰው እኮ በህይወቱ ዘመን ወደፊት እንዳይራመድ የከለከለው ነገር ካለፈው ነገር ጋር ባለፈው ያለፈውን chapter properly አልዘጋውም። Properly መዘጋት አለበት። ያለፈው ዘመን በጀት መዘጋት አለበት አይደለም እንዴ? በጀቱ ከተዘጋ በኋላ የተረፈ ገንዘብ ካለ ወደ ገንዘብ ካዝና መመለስ አለበት አይደለም? አልተጠቀሙበትም፣ በቃ መመለስ አለበት። እንደዛ ነው። ያ properly ከተዘጋ በኋላ ነው ለአዲስ አመት እንደገና ምን የሚባለው የሚታቀደው ማለት ነውና እኛም properly ያልዘጋናቸው ክፍት አድርገን የምንተዋቸው ነገሮች እየተንከባለሉ ይመጣሉ፣ ያስቸግሩናል።
የሚታቀደው
ስለዚህ ግንኙነቶች ያልተቋጩ ነገሮችን መቋጨት አለብን።
ግንኙነቶች በአግባቡ ያልተዘጉ ያልተቋጩ
በቃ ንስሐ የሚያስፈልጋቸውን ነገር ንስሐ መግባት አለብን። መቋጨት ያለብንን ነገር መቋጨት አለብን። እና በዚህ አጋጣሚ ምንድን ነው እኔን የያዘኝ ነገር? እኔ አሁን find out አድርጌያለሁ ብዙ ነገሮችን ማስተካከላቸውን መለወጣቸውን ነገሮች በዚህ በእቅድ እንትን ውስጥ ነው ያየኋቸው። ምን ነበር 2014 ላይ ያዘኝ? ምንድን ነበረ focusless ያደረገኝ? ከተጠራሁለት ጥሪ እንትን አንጻር ወደፊት እንዳልራመድ የከለከለኝ ነገር ምንድን ነው? ምናልባት እኮ አንድ መጥፎ ግንኙነት እኮ አቅምህ እንዲገድበው ይችላል። ምናልባት አንድ ትንሽ ነገር ሊያቆምህ ይችላል እና ዛሬ ያላስቆምከው ችግር ነገ ራሱ ያስቆምሃል። Problem በተለይ እና ዛሬ it's okay የምትለው problem ነገ አድጎ አንተን block ሊያደርግ ይችላል። ስለዚህ ዛሬ ላይ ቆመን እንግዲህ evaluate ማድረግ ነው፣ ወደኋላ ተመልሰን መለስ ብለን ማየት ነው። የት ነው ያለሁት ነው፣ ምን ቦታ ላይ ነው ያለሁት ነው። እና ይሄንን እንግዲህ ወደኋላ መለስ ብለን ስናይ እንዴት ነው check የምናደርገው የምንለው satisfaction፣ ይሄ የእርካታ ደረጃችንን level ኣችንን check ማድረግ ነው። ደስተኛ ነኝ ወይ አሁን ባለሁበት ህይወትና level really achieve አድርጌያለሁ ወይ ስንል ራሱ ውስጣችን ያለው የእርካታ እንትኑ ጌጁ ይነግረናል።
ጌጁ
Gauge ኡ happy ካይደለን something is wrong፣ so ምንድን ነው የያዘኝን ነገር ነቅሼ አውጣቸዋለሁ። By the way በደንብ አድርገን ነው deal ማድረግ ያለብን እና ይሄ ነው። ሌላው ምንድን ነው ብዙ ሰዎች እንትን ነው ቂምም ሰውን በጣም ይዟል። በጣም የሚገርምህ በዚህ በ new year የ transition period ላይ በአብዛኛዎቹ ሰዎች ከ2013ም ከ2012ም ጀምሮ የመጣ አንዳንዴ release የማያደርጉት በውስጣቸው የሚይዙት ነገር አቅማቸውን እንትን ይለዋል። አንዳንዶቹ አንዳንድ ሰው ላይ ያላቸው ምልከታ negative ነው። ያ ነገር ይዟቸዋል። By the way negative ነገር ሰዎችን በጣም አንቆ ከሚይዝ potential ን ከሚገድል ነገር ውስጥ አንዱና ዋነኛው ነው። ብዙ ሰው አሁን ለምሳሌ እኔ አንተ ላይ ቂም ብይዝ፣ ቂም ይዤ ወደሚቀጥለው ዓመት ብገባ እና ልሰራ ልከናወን ብል ከባድ ነው የሚሆነው። ምክንያቱም ሁልጊዜ አንተን ባሰብኩ ቁጥር ውስጥ የሚፈጠረው እንትን የኔን አቅም ያሳንሰዋል። By the way በዚህ ብቻ አይደለም። ቅድም ቀደም ብለን ያነሳነው ነገር አለ። ለነገሮች ያለን ምልከታ፣ ለሀገር ያለን ምልከታ፣ ለስራችን ያለን ምልከታም በእቅዳችን ላይ ትልቅ ጥላ ይጥላል። እጭ ብለን እንላለን አንዳንድ ጊዜ ያው ሰው ሲመረው ምንድን ነው ይሄ የምንኖርበት አሁን ሀገር ሀገር ነው እንዴ ምናምን ይላል። ያም እንደ እንትን ይይዘዋል። ገብቶሃል። እዚህ ምድር ላይ potential ኡን አውጥቶ በንግድ አቅጣጫ በለው፣ በስኬት አቅጣጫ በለው፣ በምን አቅጣጫ ሊያወጣ ያለውን አቅሙን ምን ይለዋል ይይዟል። ምልከታው already ምን ሆኗል? ስለ ሀገር negative ሆኗል።
እጭ ይላል። አንዳንድ ቦታ ደግሞ አንዳንዱ ሰው መስሪያ ቤት ጋር ተቀጥሮ ይሆናል እና በመስሪያ ቤት ውስጥ productivity ውጤታማነቱ እንዳያድግ የከለከለው የሚሰራውን ስራ አለመውደዱ ምን አለማለቱ ነው። ምንድን ነው ማድረግ ያለባቸው ነው ብዬ የማስበው፣ እነዚህ ሰዎች መቼም በመስሪያ ቤት ውስጥ የሚሰሩ ሰዎች በመጀመሪያ ደረጃ environment ኣቸውን መውደድ፣ በስራ አካባቢና ከአለቃቸው ጋር ከ colleague ኦቻቸው ጋር ያለውን atmosphere በደንብ ማስተካከል፣ ያንን evaluate ማድረግ በጣም ያስፈልጋል። Or ደግሞ ምን ማድረግ ነው፣ የማይመቻቸው ወይም ያለ ጥሪያቸው ከሆነ የገቡት የስራ አቅጣጫና field መቀየር አለባቸው። ያ በሚሆንበት ጊዜ ለአዲሱ ዓመት ላይ ያለው መንፈሳቸው energy ያቸው እየጨመረ ይመጣል። እና ምንድን ነው ሰዎችን የያዛቸው ብንል እንዲህ እንዲህ አይነት ያላቸው negative ምልከታ፣ ከሰዎች ጋር ያላቸው መቀያየም፣ በሆነ ነገር ላይ ያላቸው ምልከታ ይቀንሷል። ለምሳሌ በብዙ መስሪያ ቤቶች ውስጥ የብዙ ሰዎችን productivity አቅም የሚቀንሰው ምንድን ነው በምንልበት ጊዜ ለ working environment ኣቸው፣ ለመስሪያ ቤታቸው ያላቸው negative ምልከታና አመለካከት፣ እጭ እያሉ ነው የሚሄዱት። ጠዋት እንኳን ሲነሱ የግድ ስራ ማክበር አለባቸው፣ ሰዓቱን መጠበቅ አለባቸው። በዛ እንትን negligency ና reluctancy ስለሆነ ከእንቅልፍ የሚነሱት late ይሆናሉ። Passion ኑ ይጠፋል። በሰዓቱም ቢደርሱ እንኳን ተቀምጠው የስራ ስፍራቸው ላይ ምን አይሆኑም፣ ውጤታማ አይሆኑም። ለምን? ያ ምልከታ ያ እሳቤ ምን አድርጓቸዋል? አቅማቸውን አሳንሶታል። እና አቅማችንን የሚያሳንስ እንደነዚህ አይነት ነገሮችን በንስሐ ማጥራት እኔ እላለሁ። በቃ ይቅር በለኝ፣ ምንድን ነው የበደልኳቸውን ሰዎች፣ atmosphere ኤን መቅለል እፈልጋለሁ። በዚህ አሁን በአዲሱ ዓመት ቀላል optimist መሆን እፈልጋለሁ፣ positive መሆን እፈልጋለሁ። እንደገና ደግሞ ቀላል light መሆን እፈልጋለሁ። ምንም መክበድ አልፈልግም፣ energy release እንዲያደርግ ማለት ነው። እና ስለዚህ በዚህ አጋጣሚ ምንድን ነው ብዙዎች ምንድን ነው energy ን የያዘው? Energy አለ፣ potential አለ፣ ምንም የአቅም ጉድለት የለም። እግዚአብሔር ፈጣሪ ወደዚህ ምድር በመወለድ ያመጣው ሰው ሁሉ አቅም አለው፣ ጉልበት አለው። ትንሽም ይሁን ትልቅም ይሁን ጎልማሳም ይሁን ሽማግሌም ይሁን contribute ማድረግ ይችላል። እኛ idle ልንሆን አልተጠራንም። በዚህ ዓለም ወደዚህ ዓለም ስንመጣ ማንም idle የለም፣ እንደው የማይረባ የሚባል የለም። ስንመጣ በ assignment መጥተናል። ያንን assignment በትክክል በውጤታማነት ለመፈጸም ነው በእቅድ መንቀሳቀስ ያለብን። እቅድ በማቀድ ሂደት ውስጥ ደግሞ የያዘኝ ነገር ምንድን ነው? Potential ኤን የገደበው ነገር ምንድን ነው? ምርታማነትን በ2014 የቀነሰው ነገር ምንድን ነው? ህልሜን እንዳላሳካ የገደበኝ ነገር፣ at least ወደ ህልሜ ግማሽ መንገድ እንዳልሄድ፣ ሩብ መንገድ እንዳልሄድ የያዘኝ ነገር ምንድን ነው? ባለበት እንድረግጥ፣ ባለሁበት እንድረግጥ ያደረገኝ ነገር ምንድን ነው ከሚለው ነው የምንጀምረው። እንግዲህ የመጀመሪያው ነገር number one evaluation ነው። Evaluate ማድረግ አለብን ራሳችንን ማለት ነው። ወደፊት ለመሄድ ወደኋላ መንደርደር አለብን። ስለዚህ ነው እንግዲህ evaluate ስናደርግ የምጨምረው ነገር ካለ ምናልባት።
አይ፣ እንትን ጠቅለል ለማድረግ አሁን የተማርኩትን ነገር ነው። Evaluate ስናደርግ አንደኛ ያለንበትን ሁኔታ በደንብ አድርገን honest ሆነን ማስቀመጥ አለብን። የእርካታ ደረጃችንን ረክተናል አልረካንም፣ በፋይናንስ ያለንበትን ደረጃ እናደርጋለን። ሁለተኛ ደግሞ ለዚህ ችግር የዳረገን ነገር ምንድን ነው ብለን ወደ ውስጥ ስናይ እንዳልከው ጥላቻ ሊሆን ይችላል፣ ውስጣችን ያለ የስራ ቦታችን አለመውደድ ሊሆን ይችላል፣ ትክክል ያልሆነ ቢዝነስ ውስጥ ተሰማርተን ሊሆን ይችላል፣ wrong የሆነ ኢንቨስትመንት ሊሆን ይችላል። Critically evaluate ስናደርግ ራሳችንን ማለት ረጅም ጊዜ አሁን አንዲት ሽንቁር ያለች ቀዳዳ ያለበት ጆንያ ውስጥ የሆነ ጤፍ እየከተትክ evaluate የማታረግ ከሆነና ለምን ያ ጆንያ እንደማይሞላ ማታይ ከሆነ፣ ቀዳዳዋን ካላገኘ አንተ በጣም በ hard work ብቻ እያመንክ እዛ ጆንያ ውስጥ ብትሞላም የሚቀየር ነገር አይኖርም። Evaluation ላይ ያችን ቀዳዳ ታገኛታለህ። ያችን ቀዳዳ ስትደፍን ነገሮች መስተካከል፣ improve፣ እንዳልከው progress ማድረግ ይጀምራሉ። እና even ቀጣይ የአመቱ ጊዜ ውስጥ ምን ላይ አተኩረህ እንደምትሰራ evaluation ላይ ክፍተቶች እንድታይ ያደርጋል። ልክ እንደዛ ቀዳዳ ጆንያ እኛም ውስጥ ያለ ድካም አለ፣ ስንፍና አለ፣ ወይም skill gap ይኖርብናል፣ የጎደለን ነገር እነዚህን እዚህ ጋር ይሄ ነገሬ ላይ ድክመት ስላለብኝ ነው አሁን ያለፈው satisfy ያልሆንኩበት ውጤት የመጣው በዚህ በዚህ ጉዳይ ላይ እውቀቴ ያነሰ ነው፣ ልምዴ ያነሰ ነው፣ ሰዎች ጋር ጥሩ ግንኙነት ስለሌለኝ ነው፣ ከእከሌ ጋር ያለኝ ግንኙነትን እንዳልከው በ peace ስላልዘጋው ነው ብለን evaluate ማድረግ የሚለውን ነገር ተምሬያለሁኝ። ሌላው ነገር በይቅርታ እንትኖችን መዝጋት የሚለው በጣም amazing ነው። እኔ ይቅርታ እንደ dialysis ነው። ኩላሊታችን dialysis ሲያደርግ ደማችን ውስጥ ያለውን ቆሻሻ ነው እንትን flush እንዲያደርግ እንዲወጣ የሚያደርገው። ልክ ኩላሊት መስራት ሲያቆም ደማችን ውስጥ ከነቆሻሻው ስለሆነ ሰውየው ያሳክከዋል፣ ያመዋል፣ ደስተኛ አይሆንም። ስለዚህ በየሳምንቱ ሁለት ጊዜም ቢሆን ባይመችም dialysis ሄዶ ሆስፒታል ይደረጋል። ከደም ውስጥ ቆሻሻው እንዲወጣ ይደረጋል። እኛም ልክ እንደዛ እንደ ኩላሊታችን ይቅርታ አድርገን ከውስጣችን ከደማችን ውስጥ grievance ካለ፣ ቅሬታ ካለ፣ ጥላቻ ካለ፣ የ victim mentality ካለ፣ ተበድያለሁ የሚል፣ ይቅርታ አድርገን ከውስጣችን ስናወጣ ደማችን ውስጥ ንጹህ የሆነ ኦክሲጅን እና ምግብ ስለሆነ የሚንቀሳቀሰው powerful energetic እንሆናለን እና ይቅርታ የማይሉ ሰዎች ሁልጊዜ ደማቸው ውስጥ ያ ቆሻሻ ነገር፣ በተለይ ጥላቻ በጣም ከባድ energy ን suck የሚያደርግ ነገር ነው።
ማለት ነው።
የ wrong የሆነ thought pattern፣ አንድ ጠዋት ሲነሳ እከሌን እያማረሩ፣ እከሌ እንዲያርጉኝ እያሉ ጠዋት ማታ ያንን ሀሳብ እያውሰበሰቡ መዋል የብዙ ሰዎችን creative እንዳንሆን የሚያደርገን ነገር ነው። እና በጣም ድንቅ ነገር ነው ያልከው። Evaluation የሚለውን ጨርሰናል።